ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እንደ እግዚአብሔር ቃል የሚታደስ አዲሱን ማንነት ከለበስነው ደግሞ ቀጣይ ምንም አይነት ልዩነት ሳይፈጠር የግሪክ ሰውና አይሁዳዊ፣ የተገረዘና ያልተገረዘ፣ ጨዋና ባሪያ ሳንከፋፈል መቀጠል የሚቻልበት መንፈስ አለው ማለት ነው። በነገራችን ላይ በክርስትና ነው እንዲህ አይነት ነገሮች ነፃ ሊወጡ ክርስትናን እምነት ተከትለን ዘርና ጎሳ የምንቆጥር ከሆነ ክርስቶስ ከነገድና ከቋንቋ ዋጅ በክርስቶስ ኢየሱስ ስናምን የዘላለም ሕይወት አገኘን ማለት ትላንትና ስንመላለስባቸው የነበሩ፣ ትላንትና ስንሄድባቸው የነበሩ፣ ትላንትና ስንቆጥራቸው የነበሩ ዘሮች፣ ትላንትና ስንቆጥራቸው የነበሩ እውቀቶች፣ ትላንትና ስንመካባቸው የነበሩ ነገሮች በሙሉ በክርስቶስ ኢየሱስ በማመናችን ምክንያት ተሽረው አሮጌው ማንነታችን ሲሻር አብረው ተሽረው አዲስ ማንነት ስንላበስ አዲሱን ነገር ደግሞ እንድንይዝ ተጋብዘናል ማለት ነው። አዲሱ ማንነት የሚፈልገው የእግዚአብሔርን ቃል ነው። የሚፈልገው የእግዚአብሔር መንፈስ ነው። የሚፈልገው ጽድቅና ቅድስና ነው። የሚፈልገው ዕለት ዕለት በእግዚአብሔር መንፈስ መሞላትን ነው። የሚፈልገው ቃሉን መመኘት ነው። የቃሉን ወተት መጠጣት ነው። የሚፈልገው እሱን ነው። እግዚአብሔር አምላካችን ለዘላለም የተመሰገነ ይሁን። በክርስቶስ ኢየሱስ በማመናችን ምክንያት ደግሞ ከነዚህ ነገሮች ከምድራዊ ርኩሰቶች ነፃ ስንሆን፣ ከዘርም ከነገድም ከቋንቋም ከተለያዩ ነገሮች አጠቃላይ ነፃ ስንሆን በክርስቶስ ኢየሱስ በኩል ስንገባ ያ አይሁዳዊ የነበረ ወንድማችን ነው። አረማዊ የነበረው ወንድማችን ነው። አህዛብና አይሁዳዊ ተብሎ የሚጠራው ክፍፍሉም ይቀራል። ባሪያና ጨዋ የሚባለውም ይቀራል። ወደ ሀገራችንም መጥተን ሌላ ቋንቋ ተናጋሪና ይሄኛው ቋንቋ ተናጋሪ ሲባል ቋንቋውን ለወንጌል አገልግሎት እንጠቀምበታለን እንጂ በቋንቋው ምክንያት መከፋፈል ይቀራል ማለት ነው። በዘራችን ምክንያት መከፋፈሉ ይቀራል ማለት ነው። የተወለድንበት አካባቢ ወይም የምንናገርበት ቋንቋ ለወንጌል አገልግሎት ይጠቅመናል እንጂ ለመከፋፈል ምክንያት አይሆነንም ማለት ነው። የተወደዳችሁ ቅዱሳን፣ ክርስቶስ ኢየሱስ ያሳርፋል ሲባል ከዚህም ጭምር ነው፣ ዝም ብሎ አይደለም። ስለዚህ ክርስቶስ ኢየሱስን የምታምኑ በሙሉ ከእንዲህ አይነት ነገር ደግሞ እንድትጸዱ በእግዚአብሔር ፍቅር እጠይቃችኋለሁ። ስጋዊ ማንነታችሁ እንዳይወስዳችሁ፣ ዘራችሁ እንዳይወስዳችሁ፣ ቋንቋችሁ እንዳይወስዳችሁ፣ እርሱን ለወንጌል አገልግሎት እንጠቀምበት፣ ለመከፋፈል ግን አንጠቀምበት። እግዚአብሔር አምላክ እዚህ በተቀደሰ አገልግሎት እንድንቀጥል ጸጋውን ያብዛ። ሌላ ቋንቋ ተናጋሪ መሆን አልተቻለም። ለምንድን ነው ያልተቻለው ሲባል በቃ ቋንቋውም ይሁን ዜግነቱ ብሔሩም ይሁን ማንን አጠቃላይ ለወንጌል አገልግሎት ይጠቅማል እንጂ መከፋፈል ቆሟል እያለ ነው። እዚህ በተቀደሰ አገልግሎት እንድንቀጥል ጸጋውን ያብዛልን።